እንቀበለው። ነቢይ እንኳን ደህና መጣህ። እግዚአብሔር ይባርክህ።
በጌታ በኢየሱስ ስም ሰላም እላችኋለሁ። በጌታ በኢየሱስ ስም ሰላም እላችኋለሁ። እንደገና ከረጅም ጊዜ በኋላ ከእናንተ ጋር የምሆንበትን ይህንን የተወደደ ጊዜ እግዚአብሔር ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። መቼም እግዚአብሔር ሁኔታዎችን ካላመቻቸ፣ ሰዎች ስለፈቀዱ ብቻ እንደዚህ አይነት ነገሮች ሊሆኑ አይችሉም። ጊዜን የሚሰጥ፣ መድረክን የሚሰጥ፣ በእግዚአብሔር መሰዊያ፣ በእግዚአብሔር ጊዜ፣ በቅዱሳን ጉባኤ መካከል እንድንገኝ ምክንያት የሚሆን ዋናና የመጀመሪያው የሰራዊት ጌታ እግዚአብሔር ነው። ለእግዚአብሔር ክብር ልታመጡልኝ ትችላላችሁ ወዳጆች። ይህንን ካልኩኝ ደግሞ ለፓስተሮቻችን እግዚአብሔርን ስለነሱ እጅግ አድርጌ አመሰግናለሁ። በዚህ ጉባኤ ስገኝ እንደገናም ደግሞ በእነሱ ፊት ለፊት ቆሜ የእግዚአብሔርን ሕዝብ በእግዚአብሔር ቃል ለማገልገል እንደ መታደል ብቻ አልቆጥረውም፣ እንደ መባረክም ጭምር ነው የምቆጥረው። ፓስተር ፍጹሜ፣ ፓስተር ወርቁ ፓስተሮቼ ናቸው። ስለዚህ በእነሱ እግዚአብሔር ተጠቅሞ ደግሞ በእናንተ መካከል ተገኝቼ የእግዚአብሔርን ቃል እንዳካፍል ጌታ ይህን ጊዜ ሰጥቶኛል። ለመንፈስ ቅዱስ ክብር ይሁንለት። ኢየሱስ ክርስቶስ ጌታ ነው። ወንድሜ መጋቢ ቢኒ ረጅም ጊዜ ነው የማውቀው። በትንሹ ከ15 ዓመት በላይ ነው የማውቀው። በአርነት ቤተ ክርስቲያን በነበረን ጊዜ፣ FBIም በነበረ ጊዜ፣ FBI ስል የአሜሪካኑ አይደለም፣ ቤተ ክርስቲያን ማለቴ ነው። በ Faith Baptist Church፣ Bible Church በነበረበትም ጊዜ እንደገና ደግሞ የአንድ ቤተ ክርስቲያን ብቻ አገልጋይ አይደለም፣ በወንጌላውያን አብያተ ክርስቲያናት መካከል ሲያገለግል በቅርበት ከማውቃቸው ወገኖች መካከል አንዱ ነው። ዛሬ ደግሞ በቫንኮቨር የእግዚአብሔርን ሀሳብ እንድንካፈልም እንድናካፍልም አብሬ ከእሱ ጋር እንዳገለግል ጌታ ይህን ዕድል ስለሰጠኝ ጌታዬን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። Thank you ፓስተር፣ እግዚአብሔርን ስላንተ እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ ያግዘናል። አሜን። እንደተለመደው ከኛ ጋር ይሰራል፣ አብሮን ይሰራል፣ ያለ መከልከል ይሰራል፣ ያለ ገደብ ይሰራል። ከኛ እውቀት በላይ፣ ከኛ ችሎታ በላይ የእግዚአብሔር ሀሳብ በመካከላችን ይተላለፋል ብዬ አምናለሁ። ሁላችን ለእግዚአብሔር ቃል ክብር ተነስተን ቆመን መጽሐፍ ቅዱሳችንን ከአንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ፣ እንደገናም ደግሞ አክለን ከኤፌሶን ምዕራፍ 4 ላይ ቁጥር 25፣ እንደገናም ደግሞ አክለን አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 እናነባለን። ከአንደኛ ጴጥሮስ ምዕራፍ 5 እንጀምር። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 ላይ እንዲህ ይላል። በጌታ በኢየሱስ ስም አነበዋለሁ። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ምን በሉት? ተቃወሙት። ቁጥር 10፣ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላል። ደግሜ ላንብበው። በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችሁማል፣ ያጸናችሁማል፣ ደግሞ ምን ይላችኋል? ያበረታችኋል ይላል። ኤፌሶን ምዕራፍ 4 እናንብበው ወዳጆቼ ሆይ። ኤፌሶን ምዕራፍ 4 ቁጥር 25 ጀምሮ በጌታ በኢየሱስ ስም አነበዋለሁ። እንዲህ ይላል። አብዛኛዎቻችሁ የምታውቁት የእግዚአብሔር ቃል ክፍል እንደሆነ አስባለሁ። የሰበካችሁትም ያነበባችሁትም እንደሆነ አስባለሁ። እንዲህ ይላል፣ ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ምን በሉ ተነጋገሩ፣ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ ምን አይበል አይግባ፣ ለዳቢሎስም ፈንታ ምን አትበሉት አትስጡት ይልና ቁጥር 28 የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚህ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጁ መልካምን እየሰራ ምን ይበል ይድከም። ቁጥር 27ን ደግሜ ላንብበው፣ ምክንያቱም የምናገርበት ርዕስ ከዛ ስለሚቀዳ። በቁጣችሁ ላይ ምን አይበል ፀሐይ ይግባ፣ ለዳቢሎስ ፈንታ ምን አትበሉት አትስጡት ይላል። እንግዲህ ብዙ እያቆምኳችሁ እንዳለ ያለው ሁለተኛ ቆሮንቶስ ምዕራፍ 2ን ብናነበው ደስ ይለኛል። ቁጥር 11 ምዕራፍ 2 ቁጥር 11 እንደዚህ ይላል፣ በሰይጣን እንዳንታለል የእርሱን ሐሳብ ምን አንለው አንስተውምና። እስቲ ከኔ ጋር በሉት ባካችሁ፣ በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና። ከፍ ብዬ ላንብበው እስቲ ቁጥር 5፣ ነገር ግን ማንም አሳዝኖ ቢሆን እንዳልከብድባችሁ በክፍል ሁላችሁን እንጂ እኔን ያሳዝን አይደለም። እንደዚህ ላለ ሰው ይህ ከእናንተ የምትበዙት የቀጣችሁት ቅጣት ይበቃዋልና፣ እንደዚህ ያለ ከልክ በሚበዛ ሐዘን እንዳይዋጥ ይልቅ ተመልሳችሁ ይቅር ማለትና ማጽናናት ይገባችኋል። ስለዚህ ከእርሱ ጋር ፍቅርን እንድታጸኑ እለምናችኋለሁ። ስለዚህ ደግሞ ጽፌ ነበርና በሁሉ የምትታዘዙ እንደሆናችሁ የእናንተን መፈተን አውቅ ዘንድ ሐሳቤ ነበር። እናንተ ግን ይቅር የምትሉትን እኔ ደግሞ ይቅር እለዋለሁ። እኔ ይቅር ካልኩ ይቅር ያልሁትን ስለ እናንተ በክርስቶስ ፊት ይቅር ብያለሁ። በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ይላል። እንጸልያለን። መንፈስ ቅዱስ ሆይ ስምህ ለዘለዓለም የተባረከ ይሁን። በጌታ በኢየሱስ ስም ሰማያት በላያችን ላይ ይከፈቱ። የክብር መንፈስ አካባቢው ላይ በኃይል ይንቀሳቀስ። እግዚአብሔር የወደቀ እንዲነሳ፣ የሳተ እንዲመለስ፣ የሚሰማ ጆሮ፣ የሚያስተውል ልቦና እንድትሰጠን፣ ነፍሳችንን እንድትገራት፣ እንድትገርዛትም፣ እንድታጠራትም፣ እውነት በመካከላችን እንድትዘንብ፣ ጨለማ ያስቀመጠው የትኛው ምልክት ከላያችን ላይ እንዲነሳ በጌታ በኢየሱስ ስም ጸልያለሁ። የቡዳ መንፈስ ይመታ፣ የዛር መንፈስ ይመታ፣ የበሽታ ኃይል የቀለጠ ይሁን። መንፈስ ቅዱስ ሆይ depression ን የሚዘራ፣ confusion ን የሚዘራ፣ መንፈሳዊ ድርቀትንና ድቀትን የሚዘራ በኢየሱስ ስም ከአየሩ ላይ የተመታ እንዲሆን ጸልያለሁ። የደቀቀ እንዲሆን ጸልያለሁ። በኢየሱስ ስም የፈረሰ እንዲሆን ጸልያለሁ። የባሪያህን ከናፍርቶች ቀባ። ይሄን ስለምታደርግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ቅድም ፓስተር ወርቁን በጆሮ የጠየቅኩት ምን ያክል ሰዓት ነው መጠቀም ያለብኝ ያልኩትና የነገረኝን አልነግራችሁም፣ ምን ያክል ሰዓት መጠቀም እንዳለብኝ ማለት ነው። ምናልባት ቅድም ለመናገር እንደሞከርኩት የምናገርበት የመልእክት አቅጣጫ የሚቀዳበት ቁጥር ኤፌሶን ምዕራፍ 4 ቁጥር 27 ላይ ያለ ነው። እሱን ደግሞ በጣም ከምወዳቸው መልእክቶችና በሌሎች መሰዊያዎች ላይ በሌሎች መድረኮች ላይ የተናገርኩትን ሳብ አድርጎ በመናገር ብቻ አላምንም። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ምን ይበል ይላል? ይስማ ይላል። ስለዚህ ጆሮ እነኚህ ፊት ላይ ያሉት ሁለቱ ነገሮች ብቻ አይደሉም ማለት ነው። ሌላ የሚያደምጥ የሚያስተውል ክፍል አለን ማለት ነው። ስለዚህ መንፈስ ቅዱስ በቫንኮቨር ላለች ለክርስቶስ ቤተ ክርስቲያን፣ ለኢትዮጵያውያንና ለኤርትራውያን community የሚናገረውን ሐሳብ ለማስተላለፍ እግዚአብሔር በረዳኝ መጠን አምላካዊ የሆነውን ድምፅ ሰዋዊ በሆነ ቋንቋ ለመናገር እሞክራለሁ ማለት ነው። እግዚአብሔር እንዲህ ብለህ ንገራቸው ያለ ለዲያብሎስ እድል ፈንታን አትስጡት። ሌላ የምጨምረው ርዕስ የለኝም። የጀመርኩበትን ክፍል ላንሳ። ሐዋርያው ቅዱስ ጴጥሮስ የአብያተ ክርስቲያናት ሁሉ እናት በመባል የምትታወቀው የኢየሩሳሌም ቤተ ክርስቲያን አዕማድ መሪዎች፣ ዋነኛ መሪዎች መካከል አንዱ ነው። ከበጉ ሐዋርያት መካከል አንዱ ነው። ሁላችሁ እንደምታውቁት ይሄ ሐዋርያ በወጣትነቱ ወይም በጎልማስነቱ ከተናገራቸው ጠንካራ መልእክቶችና እውነቶች ይልቅ በእርጅናው ወቅት ወደ ተፈለገው ብስለት በመጣበት ጊዜ ያወራቸው እውነቶች የዘላለም መልህቅ፣ በምንም አይነት መልኩ የማይናወጡ እውነቶች መካከል አንዱ ይሄ ክፍል ነው ብዬ አስባለሁ። እሱም ምንድን ነው ብሎ የሚናገረው ቅድም ለማንበብ ሞክሬያለሁ። በመጠን ኑሩ ብሎ ይጀምርና ንቁ የሚል ቃል አለ። Please ባካችሁ ላስቸግራችሁ፣ አጠገባችሁ ያለ ወዳጃችሁን ንቃ በሉት ባካችሁ። ንቃ፣ ንቃ። እግዚአብሔር እንድትነቃ ይፈልጋል። መንፈስ ቅዱስ እንድትነቃ ይፈልጋል። እንድትዘናጋ አይፈልግም። በየትኛውም አቅጣጫ ላይ ከመናፍስት ዓለም የተዘረጉ የጨለማ ዓለም እጆች ልጆቻችሁ ላይ የተዘረጉ፣ ትዳራችሁ ላይ የተዘረጋ፣ ቤተ ክርስቲያን ላይ የተዘረጋ ክንዱ የደቀቀ ይሁን። ጉባኤው አሜን ይላል። የደቀቀ ይሁን። እጆቻችሁን አንሱና ክፉ በእኔ ላይ አይጠቀምም በሉ። ከእኔ ጋር ክፉ በእኔ ላይ አይጠቀምም። የዓመፃ ልጅ መከራ አይጨምርብኝም። ኧረ ኢየሱስ ጌታ ነው። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ የሚል ቃል አለ። እንደሚያገሳ አንበሳ በዙሪያችሁ ምን ይላል? ይዞራል። It's okay፣ ችግር የለውም። ሰይጣን ምንም አያመጣም፣ ምንም ሊያረጋችሁ አይችልም፣ ምንም አይፈጥርባችሁም አይልም መጽሐፍ። ምን ነው የሚለው? የሚውጠውን ፈልጎ ይዞራልና ታዲያ ለጥ ብላችሁ ተኙ አይልም። ጸንታችሁ በእምነት ተቃወሙት ይላል። አንዳንድ ትርጉሞችን ሄዳችሁ ስትመለከቱ ይሄ የሚውጠውን ፈልጎ የሚለው ሐሳብ የሚገባበትን ቀዳዳ ፈልጎ፣ እንደውም አንድ ትርጉም ምን ይላል? አንድ እግሩን የሚያስገባበት ቦታ ፈልጎ ነው የሚዞረው። ኢትዮጵያ አንዳንድ ሰዎች እንዲህ ያደርጋሉ። የሚከራይ ቤት አለ ብለው ይለጥፋሉ በር ላይ። ልክ እንዳከራዩ ግን የሚያንኳኳ ሰው ሲበዛባቸው መንኳኳቱ እንዲቆም የሚከራይ ቤት ጨርሰናል ብለው ይለጥፋሉ። ዛሬ በዚህ ጉባኤ በጌታ በኢየሱስ ስም ይሄንን እውነት አውጃለሁ። በሰፈራችሁ ጨለማ ቀዳዳ ላያገኝ፣ የሚቆምበት ቦታ ላያገኝ፣ የሚሾልክበት በር ላያገኝ በኢየሱስ ደም የተደፈነ ይሁን። ኢየሱስ ጌታ ነው። ምንድን ነው የሚለው ሐዋርያው? የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ስለሚዞር ጸንታችሁ በእምነት ምን በሉት? ተቃወሙት። ለምንድን ነው የምንቃወመው? የምንቃወምበትስ ምክንያቱ ምንድን ነው ብላችሁ ስትጠይቁት ቁጥር 9 ላይ በዓለም ያሉት ወንድሞቻችሁ የሚል ቃል አለ። በዓለም ያሉት ወንድሞቻችሁ ይሄንን መከራ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ካለ በኋላ በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ እናንተን ግን ለጥቂት ጊዜ መከራ ከተቀበላችሁ በኋላ፣ በዚህ በተለቀቀው ነገር ማለት ነው፣ ከተቀበላችሁ በኋላ የጸጋ ሁሉ አምላክ ምን ያደርጋችኋል? ያበረታችኋል፣ ያጸናችኋል፣ ፍጹማንም ምን ይላችኋል? ያደርጋችኋል ይላል። ነገር ግን ይሄንን ነገር ከሕይወታችሁ ላይ ከምታስወግዱበት፣ በእናንተ ሰፈር አቅሙ በሚገባ ልክ እንዳይለቀቅ ከምታደርጉበት ነገር አንዱ ምን ነው የሚለው መጽሐፍ? ጸንታችሁ ምን በሉት? ተቃወሙት። ወዳጆቼ ሆይ፣ ጸንታችሁ ተቃወሙት ስለምናደርጋቸው የመንፈስ ውጊያ ጸሎቶች ብቻ አይመስለኝም። ምክንያቱም ሐዋርያው ቅዱስ ያዕቆብም እንዲህ ብሎ ይናገራል። በኋላ ላይ አንድ ሶስት ነገሮችን ለማንሳት እሞክራለሁ። ምዕራፍ 4 ላይ መጥታችሁ ስትመለከቱ ዲያብሎስን ምን በሉት ይላል? ተቃወሙት ይላል። የእናንተ መጽሐፍ የኔ ይላል። ዲያብሎስን ተቃወሙት ከእናንተ ምን ይላል? ይሸሻል ይልና ወደ እግዚአብሔር ምን በሉ? ቅረቡ፣ ወደ እናንተም ይቀርባል። ይሄን ከማለቱ በፊት ግን እንዲህ የሚል ቃል አለ። ለእግዚአብሔር ተገዙ የሚል ቃል አለ። ለእግዚአብሔር ተገዙ ካለ በኋላ ነው ዲያብሎስን ደግሞ ምን በሉት? ተቃወሙት የሚለው። ምናልባት ነገሮቹን መልክ ለመልክ ለማስያዝ ያክል እንደገናም ደግሞ የጌታ የእግዚአብሔር መንፈስ የፈለገውን ነገር በጉባኤው መካከል እንዲያደርግ በሮችን ከመክፈት አንጻር ነገሮችን ሰብሰብ እያደረኩኝ ለመናገር ልሞክር። ይሄንን ሐዋርያው ቅዱስ ጴጥሮስ ብቻ ሳይሆን ሐዋርያው ቅዱስ ጳውሎስም ተመሳሳይ በሆነ መልኩ ለዲያብሎስ ፈንታን ምን አትበሉት፣ አትስጡት። ስለዚህ ለዲያብሎስ ፋንታ የምንሰጠው ወይም ዲያብሎስ አቅም እንዲያገኝ፣ መግቢያ ቀዳዳ እንዲያገኝ፣ የሚሰራበት ሰፈር እንዲያገኝ ከምናደርገው ነገሮች መካከል ዋናና ዋናው እኛ ነን ማለት ነው። ስለዚህ እግዚአብሔር የሚገባበት ቀዳዳ እንዲያገኝ፣ እድል ፈንታ እንዳያገኝ ጨለማው መንፈስ ቅዱስ ዛሬ ይናገራል። ለዲያብሎስ ፈንታን ምን አትበሉት፣ አትስጡት። ምንድን ነው ዲያብሎስ ከእኛ የሚፈልገው? መግቢያ ቀዳዳ አድርጎ ሊጠቀምበት የሚፈልገው ምንድን ነው? ሊሰራ የሚፈልግበት ነገር ምንድን ነው? እነሱን አንድ ሶስት ነገሮች ከማንሳቴ በፊት ምዕራፍ 2 ላይ መጣና አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ቅድም ያነበብነው እንደዚህ አላቸው፣ በዲያብሎስ እንዳንታለል ሐሳቡን ምን አንለው፣ አንስተው። መግቢያ ቀዳዳ አትስጡት፣ ፈንታን አትስጡት፣ ሐሳቡን ምን አትበሉት፣ አትሳቱት። የሚፈልገው ነገር አለ እናንተ ጋር ለመግባት፣ ቀዳዳ ለማግኘት። መጽሐፍ ሲናገር ቅጥርን የሚከፍትን እሱ እባብ ምን ይለዋል ይላል፣ ይነድፈዋል ይላል። በመዝሙር 80 ቁጥር 8 ጀምሮ መጥታችሁ ስትመለከቱ እንዲህ ይላል፣ ከግብፅ የወይንን ግንድ አመጣ፣ አሕዛብን አባረረ፣ ጥላዋ ተራሮችን ከደነ፣ እሷን ተከለ፣ ጥላዋ ተራሮችን ከደነ ይልና ቁጥር 12 ላይ መጥቶ እንደዚህ ይላል፣ አጥሯን ለምን አፈረስክ ይላል። አጥሯ ሲፈርስ ሶስት ትላልቅ አደጋ ገጠማት። አንደኛው መንገድ ኃላፊ ይቀጥፋታል ይላል። ሁለተኛው የዱር እሪያ አረከሳት ይላል። ሶስተኛው የአገር አውሬም ተሰማራባት። እኔና እናንተ ሰፈር ጨለማ ቦታ አያገኝም። ያስቀመጣቸው እንቁላሎች ከሕይወታችን ላይ ዛሬ ማታ ይሰባበራሉ። ጨለማ ያስቀመጣቸው፣ መናፍስቶች ያስቀመጣቸው፣ አውቀንም ሆነ ሳናውቅ እግዚአብሔር መንፈስ ቅዱስ ከሕይወታችን ላይ፣ ከስጋችን ላይ፣ ከነፍሳችን ላይ፣ ከመንፈሳችን ላይ በጌታ በኢየሱስ ስም ይሰባብራቸዋል። እባካችሁ ከኔ ጋር በሉ፣ ዛሬ በሉ እባካችሁ፣ እግዚአብሔር ቃሉን አምጥቷልና ጨለማው በእኔ አይጠቀምም። አሜን ነው ቅዱሳን። ፈጠን ፈጠን እያልኩ ላንሳላችሁ። ሶስት ነገር በኋላ ላይ አነሳለሁ። ለእነሱ መንደርደሪያ እንዲሆነኝ ምዕራፍ 2 አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ ሁላችሁ የምታውቁት የእግዚአብሔር ቃል ክፍል አለ። እንዲህ ይላል። ቶሎ ቶሎ ፈጥናለሁኝ፣ በሚገባ ሐሳቤን አስተላልፌ ጥቂትም ቢሆን ከእናንተ ጋር እንጸልይ ማለት ነው። ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል፣ በትልቅ ቤት ውስጥ፣ በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር፣ እኩሌቶቹ ለምን? ለውርደት ይሆናሉ ይላል። ቤቱ ምን አይነት ቤት ነው? ጠባብ ቤት አይደለም። ለተወሰኑ ሰዎች ብቻ የተሰጠ ቤት አይደለም። ቤቱን ሲገልጠው ምን ይላል? ትልቅ ነው ቤቱ፣ ጠባብ አይደለም። ለተወሰኑ የህብረተሰብ ክፍሎች ብቻ የተወሰነ አይደለም። ቤቱ ትልቅ ነው። በዚህ ትልቅ ቤት ውስጥ ግን ምን ምን አይነት ዕቃ አለ ይላል? የእንጨት ዕቃ አለ፣ የሸክላ ዕቃ አለ፣ የብር ዕቃ አለ፣ የወርቅ ዕቃ አለ ይልና እኩሌቶቹ ለምንድን ናቸው? የክብር ናቸው። እኩሌቶቹስ የውርደት ናቸው ይላል። እኩሌቶቹ የክብር የሆኑት፣ እኩሌቶቹ የውርደት የሆኑት የዘላለም ዕድል ፈንታቸው ስለሆነ እግዚአብሔር የወሰነላቸው ጉዳይ እንዳልሆነ የምታውቁት ቀጥሎ ያለው ቁጥር ላይ እንደዚህ ይላል። ቁጥር 21፣ እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ሥራ ሁሉ ምን ያለ የተዘጋጀ ዕቃ ይሆናል። ማንም፣ እንግዲህ ማንም ራሱን ከእነዚህ ቢያነጻ ለክብር የሚሆን የተቀደሰ ለጌታው የሚጠቅም ለበጎ ሥራ ሁሉ የተዘጋጀ ዕቃ ይሆናል። ቤቱ ትልቅ ቤት ነው። የሸክላ ዕቃ አለበት፣ የብር ዕቃ አለበት፣ የእንጨት ዕቃ አለበት፣ የወርቅ ዕቃ አለበት። እኩሌቶቹ ማንም ራሱን ከነዚህ ቢያነጻ ለጌታው የሚጠቅም ለበጎ ስራ የተዘጋጀ የክብር ዕቃ። ይህንን ቃል ከኔ ጋር ማለት የሚችል ሰው አለ? የክብር ዕቃ በሉ እባካችሁ። መንፈስ ዓለም የሚገለጥበት በር ይፈልጋል። የመንፈስ ዓለም የሚሰራበት ግለሰብ፣ የሚሰራበት ማህበረሰብ፣ የሚሰራበት ቤተሰብ፣ የሚሰራበት ከተማ ይፈልጋል፣ ይፈልጋል። ለዚህ ነው መጽሐፍ እናንተ መኳንንቶች በሮችን ክፈቱ፣ የክብር ንጉሥ ይግባ፣ እግዚአብሔር ኃያል ይግባ። ይሄ የክብር ንጉሥ ማን ነው? እግዚአብሔር ነው በሰልፍ ኃያል። ኢየሱስ ክርስቶስ ጌታ። ምን እያልክ ነው ያለው ከቤ? በቤት ውስጥ ስላለው ዕቃ ሲናገር እግዚአብሔር የእንጨት ዕቃ የሚለው፣ የብር ዕቃ የሚለው፣ የወርቅ ዕቃ የሚለው፣ የብረት ዕቃ የሚለው ስለ ልጆቹ እንጂ ስለ ቁሳቁስ አይደለም። እግዚአብሔር ይፈልግሻል። እግዚአብሔር ይፈልጋል። ትውልድን ባንተ ሊያሳርፍ ይፈልጋል። ማህበረሰብን ባንተ ሊፈውስ ይፈልጋል። ባንቺ ሊገለጥ፣ ባንተ ሊሰራ ይፈልጋል። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ከእናቴ ማኅፀን ሳለሁ የጠራኝ በጸጋው የለየኝ ልጁን ኢየሱስ ክርስቶስን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ፣ ከሥጋና ከደም ጋር ምን አላልኩም አልተማከርኩም አለ። የጨለማውም ዓለም ዕቃ ይፈልጋል። የእግዚአብሔርም ዓለም መገለጫ ዕቃ ይፈልጋል። ለዚህ ነው ዲያብሎስ መግቢያ ይፈልጋል። በአማኞች ዙሪያ የሚገባበት ቀዳዳ ይፈልጋል። እግዚአብሔር ደግሞ ጨዋ አምላክ ስለሆነ ቀዳዳ አይደለም የሚፈልገው። እነሆ በደጅ ቆሜ አንኳኳለሁ። ማንም ፈቃደኝነትን ያሳያል ማለት ነው። ሌባው ሊሰርቅ ነው የሚመጣው፣ ሊያርድ ነው የሚመጣው፣ ሊያጠፋ ነው የሚመጣው። እኔ ግን አለ ጌታ ሕይወት እንዲሆንላችሁ እንዲበዛላችሁ መለስ ነው ያንኳኳ ፈልጋለሁ፣ በአንተ ልገለጥ ፈልጋለሁ፣ በአንተ ልሰራ ፈልጋለሁ። ማንም በሩን ቢከፍትልኝ ወደ እሱ ገባለሁ፣ ከእሱ ጋር እራት እበላለሁ አለ የሚለው መጽሐፍ። እግዚአብሔር በሕይወቴ ሊያደርግ ላለው ነገር ዝግጁ ነኝ የሚል ሰው ባካችሁ ወዶ ዘማች አለ እዚህ ጉባኤ መካከል? ወዶ ዘማች አፈሳ ባይፈልግ እኔን ተጠቅመኝ የሚል፣ በእኔ ስራ የሚል፣ በቤቴ ስራ የሚል፣ ልክ ኢያሱ እንዳለው እናንተ የምታመልኩትን ምረጡ፣ እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለ የወሰነ አለ፣ የቆረጠ አለ፣ ለእግዚአብሔር የተዘጋጀ አለ። በዚህ በሻገተ፣ በጣም ይቅርታ አማርኛ ስጠቀም፣ ነገር ባከተመለትና ሊጠቀልል አንድ ምሽት የቀረው ከሚመስል ዓለም ጋር ከመጥፋትና ምዕራፋችንን በከንቱነት ከመዝጋት ከእግዚአብሔር ጋር ለመስራት፣ ከእግዚአብሔር ጋር ለመወገን፣ ከእግዚአብሔር ጋር ለመጓዝ፣ ከእግዚአብሔር ጋር ለመመላለስ የጨከነ ካለ እግዚአብሔር የክብር ዕቃ አድርጎ ሊጠቀምበት ይፈልጋል። ልፍጠን ሶስት ነገሮች ከመናገሬ በፊት ሮሜ ምዕራፍ 6፣ ሮሜ ምዕራፍ 6 ሁላችሁ የምታውቁት የእግዚአብሔር ቃል ክፍል እንደሆነ አስባለሁ። ሮሜ ምዕራፍ 6 ቁጥር 12፣ 13ንም አክዬ አነብና ሶስቱን ነገር ፈጠን ብዬ ለመናገር እሞክራለሁ። እንዲህ ይላል ቁጥር 13፣ ብልቶቻችሁንም የአመፃ የጦር ዕቃ አድርጋችሁ ለኃጢአት ምን አትበሉ፣ አታቅርቡ። ኃጢአት ምን ይፈልጋል? ብልቶች ይፈልጋል። ለዚህ ነው መጽሐፍ ኃጢአት ይልና በአንድ ሰው ምክንያት ወደ ዓለም ገባ ይላል። ከአየር ወይም ከጨረቃ ላይ አይደለም የወረደው። በር ይፈልግ ነበር። መግቢያ ቀዳዳ ይፈልግ ነበር። መሽሎክ የሚፈልግበት፣ መቆም የሚፈልግበት ሰፈር ይፈልግ ነበር። ስለዚህ በምንድን ነው የተገለጠው? በአንድ ሰው ምክንያት፣ በመጀመሪያው ሰው በአዳም ምክንያት ገባ ይላል። በግለሰብ ነው የገባው። የበከለው ግን ዓለምን ነው። Affect ያደረገው ያበላሸው ግን ዓለምን ነው። ስለዚህ ምን ይላል? ብልቶቻችሁ የአመፃ የጦር ዕቃ አድርጋችሁ ለኃጢአት ምን አትበሉ፣ አታቅርቡ። ታዲያ ምን እናድርግ? ምን እንድናደርግ ነው የምትነግረን?
ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ እራሳችሁን ለእግዚአብሔር ምን በሉ? አቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር ምን በሉ ይላል? አቅርቡ። ብልቶቻችሁን እግዚአብሔር ይፈልገዋል። የመንፈስ ዓለም ይፈልገዋል። የእግዚአብሔር ዓለም ይፈልገዋል። ሁለንተናችሁን እግዚአብሔር ይፈልገዋል። ለዚህ ነው መጽሐፍ እንዲህ ይላል፣ ሰውነታችሁን የሚል ቃል አለ። ቅዱስ ሕያው መስዋዕት አድርጋችሁ ለእግዚአብሔር ምን ትሉ ዘንድ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ሰውነታችሁን እግዚአብሔር ይፈልገዋል። ሊሰራበት ይፈልጋል። ሊገለጥበት ይፈልጋል። እንደዚሁ ደግሞ ጨለማውም ይፈልገዋል። ሶስት ነገሮችን ፈጠን ብዬ ትኩረት ላድርግና ልናገር፣ ከዛ ጥቂት እጸልያለሁ። ዲያብሎስ ለመግቢያ ቀዳዳ የሚፈልገው፣ የሚሾልክበት ቦታ የሚፈልገው ሶስት ነገር ለመናገር ማለት ነው። ጨለማ በእናንተ ቤት ላይ ላይሰራ፣ ክፉ በአንቺ ቤት ላይ ላይጠቀም። አጠገባችሁ ያለው ሰው ዛሬ መዘጋት ያለበት ነገር ይዘጋል፣ መከፈት ያለበት ይከፈታል። በሉት። መዘጋት ያለበት ይዘጋል። በደንብ ንገሩልኝ። መከፈት ያለበት ይከፈታል። ዝግጁ ናችሁ ወዳጆች? ዝግጁ ናችሁ? ዝግጁ ናችሁ? እግዚአብሔር እናንተ ከወሰናችሁ ከተስማማችሁ መዝጋት ያለበትን ነገር ይዘጋል፣ መክፈት ያለበትን ነገር ይከፍታል። If you are ready፣ ዝግጁ ከሆናችሁ ከፈለጋችሁት፣ በእኔ ሰፈር ልክ አዲስ አበባ እንዳሉ ሰዎች እንዳልኳችሁ የሚከራይ ቤት ሰይጣን የለውም። እንደ ሶስቱ ነገር ፈጠን ብዬ ከመናገሬ በፊት መጣላችሁ እሱ ላይ ታስታውሳላችሁ። ነገሥት መጽሐፍ የነበሩት ያሉት ሁለቱ ሴቶች ምዕራፍ 3 ቁጥር 16 ላይ ሁለቱ የመውለድ ችግር የለባቸው። ሁለቱ ልጆች ወልደዋል። ታዲያ ምን ነበር ችግሯቸው ካላችሁኝ፣ ልጅና ትራስ አይለዩም። አንደኛዋ ተኝታበት ገደለችው ይላል። ብርሃን በሆነ ጊዜ ልጄን ላጠባ ስነሳ፣ ኧረ ብርሃን ይሁን፣ ሬሳ ይዘን የተጓዝንበት ምዕራፍ ያብቃ። እየሰማኝ ሰው፣ ድንዛዜ ይዘን፣ confusion ይዘን፣ ባዶነት ይዘን፣ ድርቀት ይዘን፣ የሞተ ነገር ይዘን የተጓዝንበት ምዕራፍ በኢየሱስ ስም ያብቃ። ልጄን ላጠባ ስነሳ አለች ሞቷል። የሞተ ነገር ይዞ ታዲያ መጸለይ ነው አይደለ? አስነሳልኝ፣ አንተ የትንሣኤ አምላክ ነህ፣ መርዳት ትችላለህ ብሎ መለመን ነው። የሞተውን ልጇን ወሰደችና ጓደኛዋ ብብት ስር አስቀምጣ፣ ጉያ ስር አስቀምጣ የሰው ወስዳ ተኛች። ያችም ስትነሳ እንደዚህ አለች፣ ስነሳ እኔ ጋር የተቀመጠው የሞተው ነገር የኔ አይደለም። በወቅቱ የነበረው ጠቢቡ ሰለሞን ነው። በክርክራቸው መካከል ለፍትህ የሄዱት እሱ ጋር ነው። ጌታ ኢየሱስ ቢሆን ኖሮ ሰይፍ አምጡልኝ ይላል ብዬ አላስብም። የሞተውን አስነስቶ ድርሻ ድርሻችሁን ይዛችሁ ሂዱ ነበር። ሰለሞን ላይ የነበረው አቅም ግን የመዳኘት ነው። ሰይፍ አምጡልኝ ሲባል ያልወለደችው ከፍለህ፣ ከፓስተር ጋር ስንመጣ እንጫወት ነበር። መደዴ የሚያደርግ መንፈስ አለ። አንድ አይነት የሚያደርግ spirit አለ። እግዚአብሔር ወገቡን ይስበረው። ምን አለበት አንድ እንደው የሚስቅም የሚሳቀቅም ነገር ያለው ሰው አይሻልም? የሁላችንም ከሚያልቅ። አሜን። ምን አንድ እንኳን ጮክ ብሎ በልሳን የሚያወራ መካከላችን ቢኖር መናገር ቢያቅተን ሲናገር እናየዋለን። ምን ችግር አለበት? ሁሉም ልሳኑ ከሚያልቅ ማለት ነው። ጩኸቷን የጀመረችው የኔ አይደለም። ምንድን ነው ያስወሰደብሽ? እንቅልፍ ነው። ተኝቼ ነው ሬሳ አሳቀፈችኝ። የኔ አይደለም አምጡልኝ አለ። ሰንጥቆ ይካፈል ሲባል ይሰንጠቅ አለች። ይሰንጠቅ ላልወለደ የራሱ ላልሆነ ችግር የለበትም። የወለደችው ግን እንደዚህ አለች፣ ትውሰደው። እሷ ነች እናትየዋ።
ለእናቲቱ ሰጣት። ሰይጣን ለመግባት የሚፈልግበት ቀዳዳ፣ መሹለክ የሚፈልግበት በር። ሶስቱ ነገር ፈጠን ብዬ ልናገር። አንደኛ ቆሮንቶስ ምዕራፍ 3፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ሐዋርያው ቅዱስ ጳውሎስ ከአንደኛ ቆሮንቶስ ምዕራፍ 5 ጋር አያይዞ ነው የሚናገረው። በቆሮንቶስ ቤተ ክርስቲያን እንደምታውቁት ሁለተኛ ቆሮንቶስ ሕይወትን ለማካፈል የተጻፈ ነው። አንደኛ ቆሮንቶስ በቆሮንቶስ ቤተ ክርስቲያን የነበረን መዘበራረቅ፣ መልክ ያጣን ክርስትና ወይም ደግሞ መሰብሰብና በትክክል መጓዝ ያለበትን ነገር ለማስተካከል የተጻፈ መልእክት ነው። ስለዚህ ምን አላቸው? በአጭር ቃል ብሎ ይጀምራል። አንደኛ ቆሮንቶስ ምዕራፍ 5 በመካከላችሁ ዝሙት አለ ብሎ ይጀምራል። ዝሙት አለ። እንዲህ አይነት ዝሙት በአሕዛብ መካከል እንኳን የሌለ ዝሙት ነው። የአባቱን ሚስት ያገባ አለ በመካከላችሁ። ከዛ ምን ይላቸዋል? እናንተ ግን ታብያችኋል፣ ልታፍሩ አይገባችሁም ወይ? ይሄ ምግባር፣ ይሄ ልምምድ፣ ይሄ የህይወት ዘዬ ሊያሳፍር የሚገባ እንጂ proud ልታደርጉ የሚገባችሁ ጉዳይ አይደለም። እንደዚህ አይነቱ ነገር አላቸውና ጥቂቱ እርሾ የሚል ቃል ሊጡን ምን ይላል? ያቦካልና እንዲህ አይነቱን ሰው ከመካከላችሁ ምን በሉት? አስወጡት። ይሄ ሰው አካሉን affect እንዳያደርግ፣ አካሉን እንዳይበክል ይዛችሁት እሽሩሩ በሉ አይልም፣ አስወጡት። በስጋ እናንተ ጋር ባልሆንም እንደዚህ አይነቱ ሰው በመንፈስ እናንተ ጋር ስላለሁኝ ነፍሱ በጌታ ቀን እንድትድን ስጋውን ግን ለሰይጣን አሳልፌ ሰጥቻለሁ። የእግዚአብሔር አጀንዳ ሰውየው እስከ መጨረሻው እንዲጠፋ አይደለም። የእግዚአብሔር ዓላማ ተቆርጦ እንዲወድቅ አይደለም። የቆሮንቶስ ወገኖች ይሄ ሰው የሥነ ስርዓት እርምጃ ተወስዶበት አገግሞ ተመልሶ ራሱን አስተካክሎ ሲመጣ ሊቀበሉት የሚችለው ልባቸው የተዘጋ ነው። በምንድን ነው የተዘጋው? ይቅር ባለ ማለት የተዘጋ ነው። ስለዚህ ምን ይላቸዋል ጳውሎስ? በዲያብሎስ እንዳንታለል የእሱን ሐሳብ ምን አንለው አንስተው። ምንድን ነው የዲያብሎስ ሐሳብ? የእግዚአብሔር ሐሳብ ከዚህ በፊት የቀጣችሁት ቅጣት ይህንን ሰውዬ ይበቃዋል፣ ከተመለሰ ከተስተካከለ በሚገባ ራሱን አስተካክሎ ከመጣ የመጀመሪያው ይቅር ልትሉት፣ ሁለተኛው ልታጽናኑት፣ ሶስተኛው ከእሱ ጋር ፍቅሩን እንድታጸኑ እንጂ ይቅር ባለ ማለት ምዕራፉን እንድትዘጉ አይደለም። የዲያብሎስ ሐሳብስ ይቅር እንዳትሉት ነው። ዲያብሎስ የሚፈልገው የልብ አይነት ምንድን ነው ካላችሁ ይቅር ባለማለት የታፈነ ይቅር የማይል ልብ የዲያብሎስ አውሮፕላን ማረፊያ ነው። እንደፈለገ ይንቀሳቀስበታል። ሲፈልግ take off ያደርጋል፣ ሲፈልግ land ያደርጋል። ጥቂት የማይባል ሰው ኃይለ ሥላሴን ሁሉ የሚያኮርፈው ሰው አለ፣ ታውቃላችሁ። ይድፋቸው ይላል። አሁንም ማለት ነው። ይቅር ለማለት እንኳን ሌላውን አካል ይቅርና ራሱን እንኳን ይቅር ካለ ማለት የተነሳ ዲያብሎስ access የሚያደርገው ጨለማው እንደፈለገ የሚጠቀምበት። ወዳጆቼ እስር ቤት ካሉ የሕግ ታራሚዎች ይልቅ ይቅር ባለማለት የታሰሩ ሰዎች የትየለሌ ናቸው። ዛሬ የሆነ ነገር ቅልል ብሎ ነው የምንወጣው። ከጎናችሁ ያለው ሰው እኔ ጋር ዲያብሎስ ቦታ የለውም በሉት። ቦታ እኔ ጋር የለውም። ክፉ በእኔ ላይ አይጠቀምም። የአመፃ ልጅ መከራን አይጨምርብኝም። እግዚአብሔር ብቻ በእኔ ሰፈር ይከበራል። እየሰማኝ ያለ ሰው አለ? እስኪ እግዚአብሔር ብቻ በእኔ ሰፈር ይከበራል። እግዚአብሔር ብቻ በእኔ ሕይወት ላይ ይሰራል። ጨለማው፣ አጋንንት፣ ዲያብሎስ በእኔ ላይ አይጠቀምም፣ አይጠቀምም። ልብህን ነው የሚፈልገው። እግዚአብሔር የሚፈልገው ልብህን፣ ጨለማውስ ልብህን ነው የሚፈልገው። ይቅር ባለማለት የተያዘ አእምሮ ይቅር ባለማለት የተያዘ ልብ ጨለማው እንደፈለገ የሚጋልብበት፣ እንደፈለገ የሚሰራበት ሰፈር ነው። ስለዚህ ምን ይላቸዋል? በዲያብሎስ እንዳትታለሉ እኔ ይቅር ብየዋለሁ። እኔ ይቅር ያልኩትን እናንተም ይቅር እንደምትሉት አውቃለሁ። ይቅር የምለው ደግሞ ስለ ክርስቶስ ነው። ይሄ ሰው ስለተመለሰ፣ ስለተስተካከለ ይቅር እንድትሉት፣ እንድታጽናኑት፣ ከእሱ ጋር ደግሞ ፍቅር እንድታጸኑ እለምናችኋለሁ። የእግዚአብሔር ሐሳብ ይቅር ባለማለት ዘግታችሁት እንድትኖሩ አይደለም፣ እንድትፈቱት ነው። ይቅር እንድትሉት ነው። ፍቅርን ከእሱ ጋር እንድታጸኑ ነው፣ እንድታጽናኑት ነው። እንዲህ የሚባሉ ሰዎች አሉ፣ ታውቃላችሁ። በእንትና ጥርስ ከምትያዝ፣ ሰሞኑን አንድ ቦታ ስላቸው ነበር። ፈጣን ባቡር ቢገጭ ይሻላል የሚባሉ ሰዎች አሉ። ጥርሷ ላይ ከያዘች ቋንጣ ሆነህም አትተርፍም። እግዚአብሔር የሚፈልገው ብለው ካላችሁ ይቅር የሚል ማህበረሰብ፣ ራሱንም ሌላውንም ለመሰላችሁ መንፈስ ዓለም በሚገርም ክብር የሚሰራበት ሰፈር ያ ሰፈር ነው። ቶሎ ቶሎ ልበል፣ ሁለተኛና ሶስተኛውን ከመናገሬ በፊት ጌታ ኢየሱስ የማቴዎስ ወንጌል ላይ እንዲህ አለ። ይህንን ሐሳብ እዚህ ከተማ ሳልናገር ከወጣው ከእኔ ይልቅ ምስኪን፣ ከእኔ ይልቅ የከሰረ ማን ነው ወዳጆች? የማቴዎስ ወንጌል ምዕራፍ 5 እንዲህ አለ ጌታ ኢየሱስ፣ ምዕራፍ 5 ቁጥር 23 ላይ ወይም ቁጥር 21 ጀምሮ ላንብብ፣ ወይም ቁጥር 20 ጀምሮ፣ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ ምን አትሉ፣ አትገቡም። ለቀደሙት አትግደል እንደተባለ ሰምታችኋልና የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ ወንድሙን የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለው ሁሉ የገሃነም እሳት ፍርድ ይገባዋል። ቁጥር 23፣ እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዛ በመሠዊያው ፊት መባህን ትተህ የሚል ቃል አለ። የሚቀድመው በመሠዊያው ላይ የምታስቀምጠው መስዋዕት ሳይሆን የምትሰዋበት ልብ ስለሆነ፣ በጣም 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 በእግዚአብሔር ቃል ላይ ከሚያስደነግጠኝ ከሚገርመኝም ክፍል መካከል አንዱ እንዲህ የሚል ቃል አለ አይደለ? ዘፍጥረት ምዕራፍ 4 ላይ እግዚአብሔር ወደ አቤልና ወደ መስዋዕቱ፣ ከመስዋዕቱ በፊት ማንን ነው ያየው? አቤልን ነው ያየው። ከቃየል በፊት ቃየል የሰዋውን ከመሰዋቱ በፊት ቃየልን ነው ያየው። ከአቤል መስዋዕትም በፊት እግዚአብሔር አቤልን ነው ያየው። እግዚአብሔር የሺህ ተራራ በጎች የእሱ ናቸው። እግዚአብሔር በምንሰዋው መስዋዕት አይደናገጥም፣ አይደነግጥም፣ አይገረምም። በምንሰዋበት ልብ እንጂ በምናቀርብበት አይምሮ እንጂ የምናቀርበው ነገር እግዚአብሔርን አያስደነግጠው። እግዚአብሔር የዘላለም አምላክ፣ የምድር ዳርቻ ፈጣሪ ነው። ዓለማት ሁሉ የእሱ ናቸው። ብራብ እንኳን አልጠይቅህም አለ እግዚአብሔር። እግዚአብሔር ተርቦ አይደለም፣ ሐሳቡ ምን እንደሆነ፣ የሚፈልገው ምን እንደሆነ ሊያስረዳን ፈልጎ። ስለዚህ ምንድን ነው የሚለው ጌታ? ወደ መሠዊያው ብትመጣ ወንድም ጋር ችግር እንዳለ ካወቅ ከገባ ችግር የለም። መባህን መጀመሪያ አቅርብና፣ መስዋዕትን መጀመሪያ አቅርብና it's okay፣ ችግር የለውም። ያንን አድርገህ በኋላ ትደርስበታለህ አይልም። መባህን ትተህ የሚል ቃል አለ። እየሰማኝ ነው? እጆቹን ያሳይ። ለምንድን ነው? ሙቀትም ስላለ አንዳንድ ሰው እያያችሁ ሊተኛ ስለሚችል ማለት ነው። ገጥሞኝ ስለሚያውቅ ማለት ነው። አንዳንድ ሳይጨፍን ሰው ሊተኛ ይችላል። ስለዚህ ምንድን ነው? መባህን ትተህ ሂድና ከወንድምህ ጋር ምን በል፣ ምን ቃል አለ? ታረቅ ይላል ወዳጆች።
የኔ መጽሐፍ ቅዱስ ይላል፣ በዚያ በመሠዊያው ፊት መባህን ትተህ ሂድ፣ አስቀድመህ ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን ምን በል? አቅርብ። አብረኸው በመንገድ ሳለህ ከባለጋራ ጋር ፈጥነህ ተስማማ፣ ባለጋራ ለዳኛ እንዳይሰጥህ፣ ዳኛም ለሌለው ወደ ወህኒ ትጣላለህ ይልና እንዲህ የሚል ቃል አለ። እንዲህ የሚል ቃል አለ። ቁጥር 26፣ እውነት እልሃለሁ የመጨረሻውን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። በእርግጠኝነት ስለ ቅሊንጦ አይደለም ያወራው። ስለ ቅሊንጦ ወይም ደግሞ በካናዳ ስላሉ ትላልቅ ማረሚያ ቤቶች አይደለም ያወራው። ወዳጆቼ፣ እስር ቤት ያልገቡ፣ ተመላላሽ ጠያቂ የሌላቸው፣ ነገር ግን በመንፈስ እስር ቤት ያሉ ጥቂት የማይባሉ ሰዎች አሉ። በመንፈስ ዓለም ላይ ገደብ የተጣለባቸው፣ ይቅር ባለማለት ጨለማው ሰፈራቸውን access ስለሚያደርገው፣ ጨለማው የእያንዳንዱ የእነሱ የሆነውን ነገር እንደፈለገ ስለሚያገኘው በአምልኮ መለቀቅ አይችሉም። በፋይናንስ መለቀቅ አይችሉም። በጤና መለቀቅ አይችሉም። በአገልግሎት መለቀቅ አይችሉም። የተገደበ የህይወት አይነት ነው ያላቸው። ለዳቢሎስ ፈንታ አትስጡት። ዳቢሎስ ምንድን ነው የሚፈልገው ካላችሁ ይቅር የማይል ልብ። እየሰማኝ ያለ ሰው እጆቹን ያሳይ። የሚውጠውን ፈልጎ የሚለው ጴጥሮስ ነው። ሐዋርያው ጳውሎስም አትስጡት የሚለው እሱ ነው። እድል እንዳያገኝ፣ መግቢያ ቀዳዳ እንዳያገኝ። በሚያምር ከተማ የተያዘ አእምሮ ያላቸው ሰዎች በጣም ብዙ ናቸው። የማያውቋቸውን ሰዎች በቂም ያሰቡ። ግድ የለም፣ ዛሬ የመለቀቅ ማታ ይሁን። አሜን። የዲያብሎስ ንብረት በአደራ መልክ እናንተ ጋር የተቀመጠ ሰዎች በጣም ይቅርታ እየጠየቁ ሳያስፈቅዳችሁ አሸክሞ የሄደው ይቅር ያለ ማለት ቀንበር እግዚአብሔር መንፈስ ቅዱስ ከሕይወታችን ላይ ዛሬ እየነቀሰ ያንሳው። ያኔ እንዲህ የሚለው ቃል ስጋ ይለብሳል ማለት ነው። ብልቶቻችንን የጽድቅ የጦር ዕቃ አድርገን ለእግዚአብሔር ማቅረባችን። ምዕራፍ 18 የማቴዎስ ወንጌል ላንብበውና ሁለተኛውን ሀሳብ ተናግሬ ሶስተኛውን አጠር አድርጌ ተናግሬ መጸለይ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። አፓላሻካታ ካፕራስ ኖል ቢያላ ካፕራታ ባባስ። ኢየሱስ ክርስቶስ ጌታ ነው። መንፈስ ቅዱስ በከንቱ ጉባኤ ላይ አይሰበስብም። በከንቱ አንደበታችንን እንድንከፍት አያደርግም። በከንቱ ይሄ ቃል ወደዚህ ጉባኤ አይመጣም። ማድረግ የፈለገውን ስለሚያውቅ፣ መስራት የፈለገውን ስለሚያውቅ እግዚአብሔር ይሄንን እውነት እያካፈለን ያለው። ምዕራፍ 18 የማቴዎስ ወንጌል ቁጥር 15 እንዲህ ይላል፣ ወንድምህ ቢበድልህ አንተና እርሱ ብቻችሁን ሆናችሁ ምን በለው? ውቀሰው የሚል ቃል አለ ይላል ይህ መጽሐፍ ቅዱስ። ቢሰማ ወንድምህን ገንዘብ ታደርገዋለህ፣ ባይሰማ ግን ፍርድ ቤት ገትረው የሚል ቃል አለ ወዳጆች። Okay። ባይሰማ ግን በሁለት ወይም በሦስት ምስክር አፍ ነገር ሁሉ እንዲጸና ዳግመኛ አንድ ወይም ሁለት ከአንተ ጋር ውሰድ። እነርሱንም ባይሰማ ለቤተ ክርስቲያን ንገራት። ደግሞም ቤተ ክርስቲያንን ባይሰማ እንደ አረመኔና እንደ ቀራጭ። በዚህ አጋጣሚ ከርዕሴም ወጣ ያለ ቢመስል ቀጥሎ ያለውን ቁጥር ላንብብና ትንሽ ትንሽ አንድ ደቂቃ ቢሆን ልናገር። ቀጥሎ ያለውን ቁጥር እንዲህ ይላል። ቁጥር 22፣ ቁጥር 20፣ ሁለትም ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እሆናለሁና የሚል ቃል አለ። አንዳንዴ ቤተ ክርስቲያን ወይም እቺ የክርስቶስ አካል የሆነችው ኤክሌሲያ የተባለችው ማህበር፣ ቅዱስ ማህበር እድር የምትመስላችሁ ሰዎች አሉ። ይሄ ማህበር የተጠራሩ ሰዎች ማህበር አይደለም። የተጠሩ ሰዎች ማህበር ነው። እየሰማኝ ያለ ሰው አለ? እቁብና church የማይለዩ ሰዎች አሉ። ከ church እንዳትጠፋ ይለዋል አንዳንድ ሰዎች። እንዳትጠፋ ለእድር ይጠቅምሃል።
ስታገባ ማን social club አይደለችም ቤተ ክርስቲያን፣ የክርስቶስ አካል። ከጀርባው ልሳን ሳላስቀድም ልንገራችሁ፣ የመጨረሻ የእግዚአብሔር ስልጣን በምድር ያለበት ቦታ ዋይት ሀውስ አለ። ፕሬዚዳንት ትራምፕ ጋር አለ። ጠቅላይ ሚኒስትር ትሩዶ ጋር አለ። ጠቅላይ ሚኒስትር አብይም ጋር አለ። የመጨረሻ የእግዚአብሔር ስልጣን በምድር ያለው church ነው። እየሰማችሁ ነው? ጌታ ወንድም ቢበድልህ ብቻህን ውቀሰው። ከዛስ አልሰማ ካለ ሁለት አስቀምጠህ ንገረው። አልሰማ ካለስ ለቤተ ክርስቲያን ንገራት። ቤተ ክርስቲያን አልሰማ ካለስ ጨርሰሃልና ፍርድ ቤት ሄዳለህ። ከ church በኋላ ሌላ ስልጣን የለም። እንደ አረመኔና እንደ ቀራጭ ይሁንልህ ይልና ሁለትም ሶስትም ሆናችሁ በምትሰበሰቡበት እኔ በዚያ። አውዱ ስለ ጸሎት አይደለም የሚያወራው። Church ከወሰነችው ውሳኔ ጋር እኔም አለሁ ነው የሚለው እግዚአብሔር። እየሰማችሁ ነው ወዳጆች? እየሰማኝ ያለ ሰው ወይ እንዲህ በሉኝ ወይ እንዲህ በሉኝ። Church ከምትወስነው ውሳኔ ጋር normal ይመስላል። በጋብቻ ስንባረክ፣ ልጆች አምጥተን ስናስባርክ፣ ስራችንን እጅ አስጭነን በቤተ ክርስቲያን ከእግዚአብሔር ቤት መረቅናችሁ የሚል ቃል አለ። ቤተ ክርስቲያን የመረቀችውን ሰው ጠንቋይ ሊያቆመው አይችልም። ረጋሚ ሊያቆመው አይችልም። አሜን። ሰንደል ገልብጦ ሞራ ገልጦ ሊያቆመው አይችልም። ይሄ የክብር ቤት፣ ይሄ የኃይል ቤት፣ የእግዚአብሔር አሮማ የእግዚአብሔር መዓዛ ያለበት ቤት። አሜን። የጥቋቁሮችም የነጫጮችም ቤት አይደለም። ሰማይ አለ እዚህ ቤት፣ መለኮት አለ። የቤተ ክርስቲያን መሰረት፣ የማዕዘኑ ድንጋይ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ባለቤት የናዝሬቱ ኢየሱስ አለ። ስለዚህ ምንድን ነው የሚለው እግዚአብሔር? Church ከምትወስነው ጋር ውሳኔ እኔም አለሁ። የመጨረሻዋን ሳንቲም አንተ ግን በዚህ ልብ ከሄድክ ሳትከፍል አትወጣም። ራስህን በማይታይ የእስር ቤት ዓለም ውስጥ ጥለዋል። ትጸልያለህ፣ አትረካም። ትበላለህ፣ አትጠግብም። ትጠጣለህ፣ እርካታ የለም። ትሰራለህ፣ ፍሬ የለም። ለምን? ልብህ መናፍስቶች access ያደርጉታል። እንደፈለጉ ነው የሚገቡበት፣ እንደፈለጉ ነው የሚወጡበት። በእኔ ላይ ግን አይጠቀምም። ዛሬ ይድረስ ለባለቤቱ ብለን የምናራግፈው ብዙ ነገር አለ። እንዲህ የሚል ቃል አለ ዘፍጥረት ምዕራፍ 35፣ ሁለተኛውን ከመናገሬ በፊት አይበተንም በል እስኪ please፣ አይበተንም በል፣ ደግመህ በለው፣ በለው። ከዚህ በላይ ቆርጬ የምናገረው ገና መድረክ ከገባው ጊዜ ጀምሮ ከእጅ ላይ ሊበተን ያለ ነገር አለ። መናፍስት ሊበትኑት የሚፈልጉት፣ ሊመቱት የሚፈልጉት፣ ዘግተው እንድትሄድ የሚፈልገው ነገር አለ። ልጸልይ ይፈልጋል። በኋላ ላይ ነው የምጸልየው። ሙሴ 40 ቀን ተራራ ላይ ቆይቶ ይዞት የመጣውን ጽላት ሰፈር ውስጥ ጥጃ ይዞ ሰርተው አስጣሉት። እንጸልይልሃል። እኔ ቃለ እግዚአብሔር አቋርጬ መጸለይ አልወድም፣ መናገርም አልወድም። ከቅድም ጀምሮ ግን ራእይ ያለ ሊያስጥል ሊያስበትን ያለ በቃ labor እንድታደርግ፣ እንዲደክም፣ እንድትዝል፣ አሽቀንጥረህ ጥለኸው እንድትሄድ፣ question እንድታደርግ የተቀነባበረ ነገር አለ። እንጸልይልሃለን። ይረዳሃል እግዚአብሔር። አሜን። ያግዛል መንፈስ ቅዱስ። ልጆቹን የሚያሻግር ጌታ፣ የሚረዳ ጌታ አለ። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ልባችንን ለዚህ ነው እግዚአብሔር እንደዚህ ያለ፣ ልብህን አጥብቀህ ያዝ። ለምን? የህይወት መውጫዋ። በነገራችን ላይ ሰው ልቡ ከሞተ በስጋ የመኖር እድሜው 10 ቀን ነው። እኔ አይደለም ያልኩት። ናባል በልቡ ከሞተ ከ10 ቀን በኋላ ሞተ ነው መጽሐፍ። ልቡን ነው መጀመሪያ። ለዚህ ነው ዳዊት ገና እንደመጣ የማንም ልብ አይውደቅ። የብዙ ሰው ልብ ወንፊት ነው። ተመቶ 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 ወንፊት አድርጎታል። ይቅር ባለማለት በቂም ወጥሮ ይዞታል። ስለዚህ መግቢያ ቀዳዳ ብቻ ሳይሆን መቀመጫውን ዙፋን አለው። እዛ ሰፈር ቁጭ ብሎ ነው የሚያገሳው። ዛሬ ጮሆ ማይወጣ መንፈስ ባይኖር እንኳን ዛሬ ጮኸ ግን የምታባረው ነገር አለ። ልቀቅ፣ ከሰፈሬ ላይ፣ ከልቤ ላይ፣ ከህይወቴ ላይ ሳታንገላታኝ ለቀኸኝ የምንለው ነገር አለ። ጨለማ በእኔ ላይ አይጠቀም። አሜን። የጨለማ ቁራጭ ጠላት የሚያስቀምጠው እንቁላል አንዴ ነግሬያችሁ እንደሆነ አላውቅም። ገና ከቤት ጌታ ኢየሱስን አግኝቼ በተባረርኩበት ጊዜ ደብቃ የምታገለግለኝ እናቴ ነበረችና አባቴ ስለሚቆጣ ማለት ነው፣ መናፍቅ ሆኗል ብሎ ስላሰበ ገበያ ይዛኝ ሄደች። አብሮ ነግራችሁ እንደሆነ አላውቅም። እናቴ ገበያ ይዛኝ ሄደች፣ ልብስ ልትገዛልኝ ማለት ነው። ልብሴን እንኳን ይዤ እንድወጣ ስላልፈቀደልኝ ማለት ነው። ለማንኛውም ገበያ እንደገባን አንድ ሰው የሰጠኝን ትልቅ ኮት ነው ያደረኩት። ኪሱ ሰፊ ነው። የሆነ ሰዓት ላይ ኪሱ ውስጥ ስገባ የታሰረ 10,000 ብር አለ። የጮህኩትን ጩኸት አትጠይቁ። ምን ብዬ ነው የጮህኩት ካላችሁ የኔ አይደለም፣ የኔ አይደለም፣ የኔ አይደለም ብዬ ጮህኩ። እግዚአብሔር ሲረዳኝ እኮ ነው። አንዴ ጮዌ እንዳቆም ማለት ነው። አንድ ዓመት ላይ አስጮሄ ነበር አጋንንት። ለካ ሌቦች ገንዘቡን ሰርቀው ፖሊሶች ሲያባሯቸው ያገኙት ክፍት ቦታ እየጣሉ ነው እየሄዱ ያሉት። እና ኪሴ ውስጥ ሲጥሉ አይቷቸዋል ፖሊሶች። ከሌቦቹ ጋር አብሬ share ምሰራ ነው የመሰላቸው። ፖሊሱ መጥቶ ድርግም አድርጎ ያዘኝ። ምነው የምትጮኸው? 10,000 ብር ኪሴ ውስጥ አግኝቼ ነው፣ የእኔ አይደለም። ገባው። እውነት ነው፣ ሌባ ነው ጥሎ ሄደው ብሎ ተቀብሎኛል። አንዳንዴ ድንገት ያገኘኸው ነገር ሁሉ ያንተ አይደለም። ፈጥነህ ጮኸ ካልመለስክ 3 ዓመት ትጮኻለህ። አንዴ ጮኸ ከብዙ ጩኸት መትረፍ ይሻላል። አሜን። ሰላማዊ የነበረ ሰው ከፊል ደመናማ ሲሆን፣ መነጫነጭ ሲጀምር፣ መንጫጫት ሲጀምር፣ ቤተ ክርስቲያን ምንድን ናት ሲል፣ አገልግሎት መናቅ ሲጀምር፣ ህብረት ሲቀልበት፣ Bible study it's okay ምን ችግር አለበት፣ this is Canada ማለት ሲጀምር ድርቀትና ድቀት እደጅ መጥተዋል። አፍሰው ሊሄዱ ነው። ንገስባቸው። ያለበለዛ በ straw እንኳን አይደለም የሚቀምሱ፣ ሙሉ ለሙሉ በቁጥጥር ስር ልትገባ ነው። ሴጣን missed call ሲያደርግልህ block ካላረከው ማን ልበል ብለህ ከጠየቅከው እኔ ነኝ ብሎ መምጣቱ አይቀርም። በእኛ ሰፈር ጨለማው መግቢያ ቀዳዳ የለውም። በዳቢሎስ እንዳንታለል ሐሳቡን አንስተው፣ አንስተው። ልፍጠን። ሁለተኛና ሶስተኛው አጠር አጠር አድርጌ ልናገር። ሁለተኛው ወዳጆቼ ሆይ በጣም normal ይመስላል፣ ቀላል ይመስላል። ሐዋርያው ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ላይ እንዲህ የሚል ቃል አለ። ቶሎ ቶሎ እነኚህን ሀሳቦች የምናገረውና ምንጸልይ። አንደኛ ጴጥሮስ ምዕራፍ 3 ላይ ቁጥር 10 እንዲህ ይላል፣ ወይም ቁጥር 9 ጀምሮ ላንብብ። ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ ምን አትበሉ፣ አትመልሱ። በዚያ ፈንታ ባርኩ እንጂ። ሃሌሉያ። በረከትን ልትወርሱ ተጠርታችኋልና። ከኔ ጋር ማለት የሚችል ሰው አለ? በረከትን ለመውረስ ተጠርቻለሁ በሉ እስኪ እባካችሁ። በሉት ከኔ ጋር ቅዱሳን፣ በረከትን ለመውረስ ተጠርቻለሁ። በሉ ከዚህ በላይ፣ በረከትን ለመውረስ ተጠርቻለሁ። በረከትን ልትወርሱ ተጠርታችኋል ይልና ቁጥር 10፣ ሕይወትን ሊወድ መልካሞቹንም ቀኖች ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮልን ከመናገር ምን ይበል? ይከልክል የሚል ቃል አለ። ይሄንን ቃል ሐዋርያው ቅዱስ ጴጥሮስ ከመዝሙረ ዳዊት ምዕራፍ 34 ላይ ወስዶ ነው የሚናገረው። ምዕራፍ 34 ላይ ተመሳሳይ የሆነ ቃል ነቢዩ ዳዊት ተናግሮታል። መልካም ቀን፣ ብርሃን የሞላበት፣ በድል የተሞላ አሸናፊነት የምንቀዳጅበት ቀኖች አስማት አይደሉም። ድንገት የሚመጡ ክስተቶች አይደሉም። ሎተሪ አይደሉም። አጋጣሚ አይደሉም። መጽሐፍ እንዲህ ይላል፣ መልካሙን ቀኖች ማየት የሚፈልግ ሰው፣ ሕይወትን የሚፈቅድ ሰው ማን ነው ይልና፣ ይሄን የሚፈልግ ሰው ምን ያደርግ?
ይሄንን የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮልን ከመናገር። ሰይጣን ከልብህ ቀጥሎ የሚፈልገው መሰላችሁ? እችን እችኛዋን part አነፍንፎ ነው የሚፈልጋት። ለዚህ ነው እግዚአብሔርም እንደዚህ አለ፣ ሞትና ሕይወት ኪስ ውስጥ ነው አይልም። ሞትና ሕይወት በምላስ እጅ ነው ይላል። በምላስ እጅ ነው። ያዕቆብ ሲናገር ሐዋርያው ያዕቆብ እንደዚህ ይላል፣ ትንሽ እሳት ጫካን ሁሉ እንደሚያቃጥል ይልና አንደበትን ሲገልጠው እንደዚህ ይላል፣ አንደበት እሳት ነው፣ የፍጥረትን ሩጫ ያቃጥላል። እየሰማኝ ያለ ሰው በጌታ እጆቻችሁን አሳዩ። Normal ይመስላል። አሮኖ ተናግሬ እንደሆነ አላውቅም። ሰሜን ኢትዮጵያ በተለይ ኢትዮጵያውያን፣ ሰሜን ኢትዮጵያ ወይ ኤርትራውያን ወይም እንደገና ደግሞ ሰሜን ኢትዮጵያ አካባቢ የሚነገር አባባል አለ። ምላስ አጥንት የለውም፣ አጥንትን ይሰብራል። ከእያንዳንዱ ቃል በስተጀርባ መንፈስ አለ። ወይ Holy Spirit አለ፣ ወይ evil spirit አለ። በአፌ ቃል ካለ፣ እግዚአብሔር በትውልድ መካከል ይሄንን እውነት እንድናገር ከላከኝ፣ በራሳችንም በሰዎችም የተነገረ የሟርት ቃል፣ negative ንግግሮች ልብስ ከሰው ላይ እንደሚወልቅ ከሕይወታችን ላይ በኢየሱስ ስም የወለቁ ይሁኑ። እየሰማኝ ያለ ሰው እጆቹን ያንሳና ይውለቅ አራራራ ብላቱ ይውለቅ ብላቱ ከዚህ በላይ ይውለቅ። መጽሐፍ እንዲህ ይላል፣ የሚቀጠቅጥ በአንተ ላይ ወጥቷልና ምሽግህን ምን በል ጠብቅ ይልና በስምህ የሚዘራ የሚል ቃል አለ። በስምህ የሚዘራ የሚል ቃል አለ። በራሳችን አንደበት፣ በሌሎች ሰዎች አንደበት፣ ሕይወታችን ላይ፣ ኢኮኖሚያችን ላይ፣ አገልግሎታችን ላይ፣ church ኣችን ላይ፣ community ያችን ላይ፣ የትኛውም ሕይወታችን አቅጣጫ ላይ የተነገሩ ድምፆች በናዝሬቱ ጌታ በኢየሱስ ስም ውሃ ግድብን እንዲያፈርስ እግዚአብሔር ጠላቶቼን አፈረሳቸው ሲል በአልፕራሲም እንዳለ ከሕይወታችን ላይ የፈረሱ ይሁኑ። ከመንገዳችን ላይ የፈረሱ ይሁኑ። ኢየሱስ ጌታ ነው። ለዚህ ነው ምዕራፍ 4 ቅድም ያነበብኩት ላይ ውሸትን አስወግዱ፣ እያንዳንዳችን ብልቶች ሆነናልና ከባልንጀሮቻችሁ ጋር እውነትን ተነጋገሩ ይልና ምዕራፍ 4 ቁጥር 29 ላይ ማሰምርበት ቃል አለ። ክፉ ቃል የሚል ቃል አለ። አገኛችሁት? ከአፋችሁ ከቶ፣ እየሰማኝ ያለ ሰዎች ያሳይ፣ ከቶ ምን አይበል። አንዴ ቆይቷል። I think 10 ዓመት ከዛም በላይ ሊሆን ይችላል። 14 ሰዓት ያክል በአውሮፕላን የሚሄድበት አንድ ጉዞ ላይ፣ ቦታውን አልነግራችሁም። አንድ ጉዞ ላይ አንድ አባት በጌታ ቤት በጣም ረጅም ጊዜ የቆዩ ናቸው። ወደ አውሮፕላኑ ለመግባት በሰለፍንበት ቦታ ላይ ከፊቴ አየኋቸው። እንዴት ደስ እንዳለኝ አጠይቁ። ምክንያቱም የእሳቸውን ምክር እየሰማሁ ለመሄድ፣ ረጅም ዘመን ያገለገሉ አባት ናቸው። ረጅም ዘመን ጌታ ቤት የቆዩ አባት ናቸው እና flight ኡ ላይ ያንን ሰዓት እየተመከርኩ ለመሄድ ባለኝ ጉጉት አውሮፕላኑ ሰው ገባ፣ ቦታ ቦታችን ያዝን። አውሮፕላኑ ተነሳ። ካፕቴኑ መንገደኞችን አሁን ቀበቷችሁን መፍታት ትችላላችሁ ሲሉ ተነስቼ አባባ ጋር ለመሄድ የተቀመጡበትን ወንበር አላየሁም። እሳቸውን ፍለጋ ስነሳ አጠገቤ ቆመዋል። በራእይ አለ። ለካ ወንበራቸው ከኔ ጀርባ። ሰላም ወንድም ከበደ፣ እንግዲህ የሚያውቁኝም አልመሰለኝም። ሰላም አልኳቸው። ብድግ አልኩ ከተቀመጥኩበት ወንበር ማለት ነው። ቆመው አያወሩኝም ብዬ ማለት ተቀመጥ ተቀመጥ። አይ እንዴ እኔ ቆሜ ነው መስማት ፈልገው፣ እሱ እንደው የሚቀመጡ አልኳቸው። አይ ተቀመጥ አለ። እንዴ እኔ ቆሜ ቆሜ ነው ልሰማዎት የምፈልገው፣ እግዚአብሔር ነው እርስዎን ያዘጋጀልኝ። አዎ ለዛ ነው እኔም የመጣሁት ለዛ ነው፣ ግን ተቀመጥ አለ። ዘጉብኝ። በቃ እኔ ተቀምጬ አልሰማሁትም አልኳቸው። እሺ ቁም አሉኝ።
አሁን የምትሄድባት ምድር አለ። ፓስተር እንትናን ታውቀዋለህ? አዎ። አርጋ በልተዋለች። ነቢይ እንትናን ታውቀዋለህ? አርጋዋለች። ድምፃቸውን ተከትሎ እላይ ላይ እየመጣ ያለ depression አትጠይቁ። ዘማሪ እንትናን ታውቀዋለህ? አባባላቸው ልረሳው አልችልም። አንድ 10 ጠሩና እና አንተንም ሲል ታይ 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 ብዬ ጮህኩኝ ማለት ነው። ራስህን የምታስመልጠው አንዳንዱ ጮኸ ነው። ያለበለዚያ ይጭኑብህና right click ስትደረግ የምታወጣው ያንኑ ነው። ይበላኛል እያልክ ነው የምትኖረው። ታስታውሳላችሁ፣ እኛና እነሱ ስንተያይ እንደ አንበጣ ነን ያሉት አንበጣ ሆነው ነው የቀሩት። እንበላቸዋለን ያሉት እንደ እንጀራ ይሆንብናል ያሉት በጌታ ፊት ነው የምነግራችሁ። አባባን አውሮፕላኑ እስኪያልፍ ድረስ አላገኟቸውም። ተመልሼ ወንበሬ ላይ አልመጡም። ምን ቦጣኝ፣ በገዛ እጄ ልበላ ጭነውብኝ ገና እዛ ምድር ሳልገባ እንደገባው አፉን የከፈተ ሊያገኘኝ ከአውሮፕላን ሲወርዱ የሚቀበለኝን ሰው አግኝተው እንትናን አይተውታል ሲላቸው አይ እየጮኸ አውሮፕላን ውስጥ እየጮኸ ይሯሯጥ ነበር፣ ምን እንደሆነ አላውቅም አሉ። እና ነገርኩት ለፓስተሩ ማለት ነው። ጮኸ ማምለጥ ነው የሚሻለው። በዚህ ከተማ ያለ የመንፈስ አሰራር በአንተ ላይ አይሰራም። ዛሬ መንፈስ ዓለም ላይ የምትገዛበትን መንፈስ በከተማው ላይ ያለ spirit አንተ ላይ ላይሰለጥን፣ አንቺ ላይ ላይሰለጥን፣ እግዚአብሔር የእርግማንን ቃል ሰራ፣ የበረከትን ቃል። ገና የምትኖርበትን ከተማ ከጠላኸው ልትኖርበት አትችልም። Bless ካላልክ፣ የምድሪቱን blessing እበላለሁ ካላልክ፣ ይሄ ከተማ የሚባላ ከተማ ነው ካልክ አለቀ በቃ። እበላዋለሁ ብለህ ካልጀመርክ ነው። እየሰማኝ ያለ ሰው አለ? ለዚህ ነው ክፉ ቃል ከአፋችን ከቶውን አይደለም። ሰይጣን እሱ ነው የሚፈልገው። አንድ ሰባኪ ሲናገር ነው የሰማሁት። ባልና ሚስቱ ይጨቃጨቃሉ አሉ። ሲጨቃጨቁ በጣም ተናዶ ባልየው ሚስቲቱን ሊመታት፣ እንግዲህ ብዙ ሰዎች አገልግሎት ልዩ ልዩ ነው አይነት ሊኖራቸው ይችላል። እኔ አላውቅም። ለማንኛውም ሊመታት ሴጣኔን አታምጪው ሲላት ሴጣን እያለፈ ነበር አሉ። በበሩ ላይ ጠራችሁኝ ብሎ መጣ። እኔን ብሎ መጣ። ወዳጆች ሆይ ሰይጣን አንደበቴን አያገኝም። በአንደበቴ አይሰራም። ቤተ ክርስቲያንን ባርካለሁ፣ አገልጋዮችን ባርካለሁ። በሕይወቴ ላይ መልካም መልካሙን እናገራለሁ። እግዚአብሔር አውጅ አለኝ። መጡና ጌታን አንዴ እንደዚህ አሉት፣ ሄሮድስ ሊገልህ ይፈልጋል አሉት። እኔ ነው ሂዱና ለዛች ቀበሮ ንገሯት፣ ዛሬና ነገ አጋንንቶችን አስወጣለሁ፣ በሽተኞችን ፈውሳለሁ፣ ከዛ በኋላ እፈጸማለሁ። It's okay አላለም። ሄሮድስ ፕሮግራሙን ሊጭንበት ሲል ጌታ አብ የላከውን ዓላማ ነው ያወጀው። በእኔና በአንተ ላይ ጨለማው አንደበታችን ላይ ይዘው በረከትን ቀምቶ፣ ጽድቅን ቀምቶ፣ እውነትን ቀምቶ፣ የድልን አዋጅ ቀምቶ ሌላ ነገር ከሰደደ ይሄ ከጠራ ከእግዚአብሔር የወጣ አይደለም። ይሄ ከሌላ ሰፈር ስለሆነ አንደበትህን በክብር እንድትሞላው። ለዚህ ነው ኢሳይያስን እግዚአብሔር እንደዚህ ያለው። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 11፣ እሱን ልናገርና የመጨረሻውን ተናግሬ እንጸልይ። እግዚአብሔር በጽኑ እጁ በእኔ ላይ ነበረ አለ ኢሳይያስ። በዚህ ሕዝብ መንገድ እንዳልሄድ አስጠነቀቀኝ። ምን አለ? ይሄ ሕዝብ ዱለት ነው የሚለውን ሁሉ አንተም አብረህ ዱለት ነው አትበል አለኝ። ይሄ ሕዝብ የሚያወራውን፣ ይሄ ሕዝብ የሚያውጀውን፣ ይሄ ሕዝብ የሚያስተጋባውን፣ ይሄ ሕዝብ የሚናገረውን አንተም አብረህ አትናገር። መንገዳቸውን አትሂድበት፣ ሐሳባቸውን አትካፈል። የሚያወሩት ያንተ ወሬ አይሁን፣ ለይና ሂድ አለው እግዚአብሔር። የሚያወሩትን አታውራ፣ የሚያዋጁትን አታውጅ፣ የሚናገሩትን አትግዛው። ምክንያቱም አፍ ሕይወት አለበት፣ ሞትም አለበት። ለጨለማ የምንሰጠው ምንም አይነት የብልቶቻችን ክፍል የለም። Never። ይሄንን ዛሬ ማታ መፈረም አለብን። አንደበቴ ላይ ጨለማ አይጠቀምም። በእኔ አፍ ላይ የሚሰራ እግዚአብሔር ብቻ ነው። ልጄ ሆይ የሚል ቃል አለ። መንገድህ ወደ እሷ፣ እግሮችህ ወደ እሷ አያዘንብሉ ይልና በጣም የሚያስደነግጠኝ ወግታ የጣለቻቸው ብዙ ናቸው። እንዴት አድርጋ ስትሉኝ ካላዋቂዎች መካከል ብላቴናውን አገኘችው፣ ዘበዘበችው። ወፍ ለወጥመድ እንደሚቸኩል፣ በሬ ለመታረድ እንደሚሄድ፣ ፍላጻ ጉልበቱን እስኪሰነጥቀው እስከማያውቅ ድረስ ተከተላት። አንደበት የመማረክም የመባረክም የመስበርም አቅም አለው። ጨለማ በእኔ አንደበት አይጠቀምም። እባካችሁ እጆቻችሁን አንሱና ለዲያብሎስ እድል ፈንታ አልሰጠውም። ኧረ በሉኝ ከኔ ጋር፣ ለዲያብሎስ እድል ፈንታ አልሰጠውም። የመጨረሻ ከኔ ጋር ሚላለ፣ ለዲያብሎስ እድል ፈንታ አልሰጠውም። በሉት፣ በእኔ አንደበት እግዚአብሔር ይገለጣል፣ እግዚአብሔር ይሰራል፣ እግዚአብሔር ይጠቀማል። እባርካለሁ እንጂ አልራገምም። ጨለማው የሚፈልገው ያቺን ሰፈር ነው። ከቻለ ልብህን፣ ካልተሳካለት አፍህን መያዝ ይፈልጋል ነው። አንደበቴ የእግዚአብሔር ነው። እግዚአብሔር ነው በአንደበቴ የሚሰራው። እግዚአብሔር ነው በአንደበቴ የሚጠቀመው። እግዚአብሔር ነው በአንደበቴ የሚጠቀመው። ነገዬን በአንደበቴ አላጨልምም። ነገዬን በአንደበቴ አልሰብረውም። የመጨረሻውን ነገር ልናገርና ልጠቅልል። የያዕቆብ መልእክት ምዕራፍ 5 ላይ ሁላችሁ የምታውቁት ቃል እንደሆነ አስባለሁ። አላካር ሶሪ ባዳባስ አሽኮት ያና ማራዶስ። ክብር ለመንፈስ ቅዱስ ይሁንለት። እንዲህ ይላል ቁጥር 7፣ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውንና የኋለኛውን ዝናብ እስኪቀበል ድረስ እሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። እናንተ ደግሞ ታገሱ፣ ልባችሁን ምን በሉ? አጽኑ፣ የጌታ መምጣት ቀርቧልና። ቁጥር 9፣ ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ ምን አትበሉ፣ አታጉረምርሙ። መልካም። ይህን እንደያዝን ሁለተኛ ቆሮንቶስ ምዕራፍ 10 ላንብብ። ይህን እንደ ሶስተኛ ነጥብ አድርጌ መጠቅለል ነው የምፈልገው። ሁለተኛ ቆሮንቶስ ምዕራፍ 10 እንደሚል ቃል አለ። አንደኛ ቆሮንቶስ ምዕራፍ 10፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 10 ላይ እንዲህ ይላል፣ ቁጥር 1 ጀምሮ፣ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉ በባህር መካከል ተሻገሩ፣ ሁሉ ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉ ያን መንፈሳዊ መብል በሉ፣ ሁሉ ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊው ዓለት ጠጥተዋልና። ያም ማለት ማን ነበር? ክርስቶስ ነበር። እግዚአብሔር ግን ከእነሱ በሚበዙቱ ደስ አላለው። በምድረ በዳ ምን ብለዋል? ምንድን ነው የጣላቸው? ቁጥር 6፣ እንደዚያ ክፉ ነገር እንደተመኙ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ሕዝቡም ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶች እንዳደረጉ ጣዖትን የምታመልኩ አትሁኑ። ከእነርሱ አንዳንዶች እንደሴሰኑ በአንድ ቀንም 2,000,000 ከ3,000 እንደወደቁ አንሴስን ይልና ከእነርሱ አንዳንዶች ጌታን እንደተፈታተኑት በእባቦችም እንደጠፉ ጌታን አንፈታተን ካለ በኋላ ቁጥር 10 እንደዚህ ይላል፣ ከእነርሱ አንዳንዶች እንዳንጎራጎሩ ከዛስ በሚጠፋው እንደጠፉ አታንጎራጉሩ ይላል። ምድረ በዳ ምንጣል ከጣላቸው ነገር አንዱ ማመስገን አይደለም፣ ማንጎራጎር።
ሶስተኛ ነጥብ አድርጌ ነው የምጠቀመው። ዕንባቆም፣ ነቢዩ ዕንባቆም ምዕራፍ 1 ላይ መጣና እግዚአብሔር እንደዚህ ያለው ነብይ ነው። የመንፈስ ዓለም ድምፅ በአንደበቱ ወደ ፍጥረት ዓለም የሚገባበት ሰው ነው። እግዚአብሔር እንደዚህ ያለ፣ አንተ አታድንም። ለምን ሲባል ኃጢአተኛው ጻድቁን ይከበዋል፣ ከአመፃ የራቀ ሰው ለብዝበዛ ሆኗል፣ አንተም ጸጥ ብለሃል። እግዚአብሔር አታድንም ሲለው ዕንባቆም አድናለሁ አላለው። እግዚአብሔር ወደ ሀሳቡ ያመጣናል እንጂ ወደ ሀሳባችን አይመጣም። ወደ ፈቃዱ ያመጣናል እንጂ ወደ ፈቃዳችን አይመጣም። ዕንባቆም ምዕራፍ 1 ላይ እግዚአብሔር ላይ የሚያነሳውን complain በሙሉ፣ ከእግዚአብሔር ጋር የማይገናኝን ነገር አንስቶ ከጨረሰ በኋላ ምዕራፍ 2 ላይ በመጠበቂያዬ ላይ እቆማለሁ፣ ወደ አምባዬ እወጣለሁ፣ የሚናገረኝን እሰማለሁ ብሎ መናገሩን ሲጨርስ አሁን እሰማለሁ ሲል እግዚአብሔር መለሰልኝ የሚል ቃል አለ። እግዚአብሔር እንደዚህ አለ፣ ራእዩ ወደ ፍጻሜው ቸኩሏል፣ አይዘገይም። በጽላት ላይ ግለጠው፣ ጻፈው። ምዕራፍ 3 ላይ መጥቶ ምን ቢል ጥሩ ነው? ዝናህን ሰምቼ ፈራሁ፣ ምንም እንኳን በለስ ባታፈራ፣ የወይራ ሥራ ቢጎድል፣ ከብቶች በጋጣ ውስጥ ባይገኙ፣ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ። ሰፈሩ ሳይለወጥ ዕንባቆም ተለወጠ። እግዚአብሔር ሰፈርህን ከመንካቱ በፊት አንተ ነው መንካት ይፈልጋል። ሰፈርህ በምስጋና ከተሞላ፣ ማጉረምረምን ካባረርከው፣ እየሰማኝ ያሉት ልጆችን ያሳይ። ወዳጆቼ፣ ሰው በእግዚአብሔር ካልተደሰተ በካናዳ አይደሰትም። እግዚአብሔር ምስክሬ፣ አይደሰትም። እኔ ነግሬያችሁ እንደሆነ አላውቅም። ከዚህ በፊት ኬንያ ያገኘኋቸው ሰዎች በጣም ጌታን የሚፈልጉ፣ የሚጠሙ፣ የሚናፍቁ ሰዎች እግዚአብሔር ከዚህ ምድር ይገላግለን አሉ። ጸለይን፣ አብረን አነባን። ጌታ ደግ አይደል? በር ከፈተላቸው። አውሮፓ ገቡ። አውሮፓም አገኘኋቸው። ወንጌል የማይወስዳችሁ ቦታ የለም። አውሮፓም ዘረኝነት አለ፣ በቃ ችግር አለ። እንጸልይ ተባለ፣ ተጸለየ። አውስትራሊያ ገቡ። ወንጌል ይወስዳል እዛ፣ እዛም አገኘኋቸው። ከቤ እንጸልይ አሉ። ምን እንጸልይ? ወይ ወደ ኢትዮጵያ ወይ ወደ ጌታ እንድንሄድ። የሰው ልጅ እግዚአብሔር ካላጠገበው፣ እግዚአብሔር ካላስደሰተው፣ 100,000 ብር እቁብ ቢወጣለት 200,000 ደግሞ መጣል ይጀምራል። ጉድጓዱ ብዙ ነው። እግዚአብሔር ብቻ ነው የሚሞላው። እየሰማኝ ያለ ሰው፣ እግዚአብሔር ያልሞላው ጥቁር ሲያገባ ነጭ ይናፍቀዋል፣ ነጭ ሲያገባ ህንድ ይናፍቀዋል። ኢዮብ ላይ እንዳለው ሰይጣን ልክ እንደ ጠቢቡ ሰለሞን ማለት ነው። ከአይሁዳዊቷ እስከ ኢትዮጵያዊቷ አግብቶ 1000 እህቶች ላይ research ሰርቶ ልባም ሴት ማን ያገኛታል? እንዴት ነው ሊያገኛት የሚችለው? እንዴት ሊያገኛት ይችላል? በጣም እኮ ከባድ ነው ወዳጆች። እግዚአብሔር ያጠገበው ትውልድ ያስታውቃል። ነገሮች ከፍ ሊሉ ይችላሉ፣ ዝቅ ሊሉ ይችላሉ፣ ሊወርዱ ይችላሉ፣ ሊወጡ ይችላሉ። ለዚህ ነው መጽሐፍ እንደዚህ ይላል፣ አንቺ ያልወለድሽ መካን ዘምሪ፣ አንቺ አምጠሽ የማታውቂ እልል በይ፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋል ይላል እግዚአብሔር። የድንኳንሽን ስፍራ አስፊ፣ አትቆጥቢ፣ በቀኝና በግራ ትስፋፊያለሽ። ከሁኔታዋ ያለፈ፣ ካለችበት ተግዳሮት ያለፈ ምስጋና ሰፈሯ ላይ እንዲመጣ ይፈልጋል። የማጉረምረም መንፈስ፣ የሐዘን ማቅ ከዘመናችን ላይ፣ ከቤታችን ላይ፣ ከአገልግሎታችን ላይ፣ ከመሰዊያችን ላይ ግድብ እንደሚፈርስ የፈረሰ ይሁን። እግዚአብሔር የሚያመሰግን ትውልድ ይፈልጋል። እግዚአብሔር በሕዝቡ ምስጋና ውስጥ ያድራል ይላል መጽሐፍ። ሀልዎቱ ያለበት፣ መዓዛው ያለበት፣ ሽታው ያለበት ማጉረምረም ውስጥ አለ። ተንበርክኮ ማጉረምረም፣ እየዘመሩ ማጉረምረም፣ እየበሉ ማጉረምረም፣ እየጠጡ። ቅድም ፓስተር ቢንያም ይናገር ነበር። እኔ ሰሞኑ ደነገጥኩ። ሰሞኑ ስላችሁ ከ3 ወር በፊት አንድ ወዳጄ ከእንግሊዝ ሀገር መጣ። ኢትዮጵያ የጥርስ ሕክምና ከሌላው ሀገር ይልቅ ርካሽ ነው እና gum disease ይዞት ነው የመጣው።
የጥርስ ህመም ይዞት ነው የመጣውና ዝም ብሎ ጥርሱ ይሟሟል ይሟሟል። ቱ ሲል ሶስት ነው የሚተፋው። ሊያስተክል መጣ። ቸር አይደለ እግዚአብሔር? ከእሱ ጋር አልሄድም። ከእሱ ጋር አንድ ጥርስ ክሊኒክ ሄድኩኝ። እስካሁን እጅ በመጫን ጥርስ መትከል ስላልጀመርኩ ለማስተከል ሄድን። Reasonable ነው ተብሎ የሚተከልለት ወደ ዘጠኝ ጥርስ ነው። Calculate አድርጋ የነገረችውን ገንዘብ በእሱ ላይ የደረሰ በዘር ማንዘራችሁ ላይ አይድረስ። ከዛ የሰው ልጅ በጣም ያስደነግጣል። እንዴት ነው የማያመሰግነው? ሌላ ቦታ ላይ ሳትሄድ አፍ ውስጥ ብቻ ሶስት ሲኖትራክ አለ። አፍ ውስጥ ብቻ፣ ሌላ ቦታ ሳትሄድ ማለት ነው። ሌላ ቦታ ሳትሄድ። ቸር አይደል እግዚአብሔር? ደግ አይደል እግዚአብሔር? ቅድም እየዘመረ ይነግረን ነበር። ቀን ይመጣል እኮ፣ መቆም ማትችልበት ቀን ሊመጣ ይችላል። እልል ማለት ማትችልበት ቀን። በግ መግዛት የሚችሉ የበግ ስጋ ማይበሉ ብዙ ሰዎች አሉ። የመግዛት አቅም ያላቸው የመብላት አቅም ግን የሌላቸው ብዙ ሰዎች አሉ። ደግ እግዚአብሔር፣ ቸር ጌታ ሰፈርን በምስጋና ይወርሳል። የሰይጣን ዕጣን ምን መሰላችሁ? ማጉረምረም። ብድግ ብሎ ሰው ኢትዮጵያ ስር ሆኜ ከምወለድ አሜሪካ ሳር ሆኜ ብበቅል ይሻለኛል ብሎ curse የሚያደርጉ ሰዎች አሉ። አሁን እንደዚህ አጭር ሆኜ ከምፈጠር ብሎ የሚያስቡ ሰዎች አሉ። በየአይነቱ ነን እንጂ አንድ አይነት አይደለም። አንዱ ረጅም ነው፣ አንዱ አጭር ነው፣ አንዱ ቀይ ነው፣ አንዱ ጥቁር ነው። ማን ነው ረጅም ቆንጆ ነው፣ አጭር አስቀያሚ ነው ያለው? በየአይነቱ ነን brother፣ ግሩምና ድንቅ ሆነን ተፈጥረናል። የኔን አፍንጫ የቻይና መንግስት አልገጠመው። የሰራዊት ጌታ እግዚአብሔር ነው የሰራው። ክብር ለኢየሱስ ይሁን። አንዳንዱ በባሉ complain ያደርጋል፣ አንዳንዱ በሚስቱ complain ያደርጋል፣ አንዳንዱ በልጆቹ complain ያደርጋል፣ አንዳንዱ ባለበት ሀገር complain ያደርጋል። እንደዚህ አልመሰለኝም ነበር። እንዴት ነበር የመሰለ? ይሄ ዓለም በክፋት የተያዘ ነው። እግዚአብሔር ብቻ ካጠገበ ነው። ከእግዚአብሔር ከጀመርክ ነው ነገር የሚቀልል። If not አይሆንም። ዳቢሎስ ልቤን አያገኘው፣ ዳቢሎስ አፌን አያገኘው፣ ዳቢሎስ ምስጋናዬን እንዲነካ አልፈቅድለትም። No! እድል ፈንታ እንድሰጠው እግዚአብሔር አይፈልግም። የሚገባበት ቀዳዳ እንድሰጠው እግዚአብሔር አይፈልግም። የሚያርፍበት ቦታ እንዲያገኝ አይፈልግም። ይህችን ነገር ልናገር። ዘፍጥረት ምዕራፍ 35 ላይ እግዚአብሔር መጣና ያዕቆብን እንደዚህ ያለ፣ ወደ ቤቴል ውጣ፣ በዚያም ምን በል ኑር። ቤቴል ዘው ተብሎ የሚገባበት ሰፈር አይደለም። የእግዚአብሔር ሀልዎት ያለበት ሰፈር። ለእሱና ለቤተሰቡ እንደዚህ አላቸው፣ እግዚአብሔር ወደ ቤቴል ግባ ብሎኛል። የቤቴል ፕሮቶኮል ልንገራችሁ አላቸው። ልብሳችሁን ለውጡ፣ እንግዳ አማልክቶችን ከመካከላችሁ አስወግዱ፣ ንጹሐንም ሁኑ አላቸው። ለያዕቆብ የጆሮአቸውን በጥሰው ሰጡት፣ ጣዖታቱን እንዳለ ሰጡት። ያዕቆብም በሴኬም ባለችው የአድባር ዛፍ በታች ቀበራቸው ይልና መናገር የፈለግኩት ከዛ ጊዜ ጀምሮ እንዲህ ይላል፣ የእግዚአብሔርን ማስፈራት በዙሪያቸው ባሉ ከተሞች ሁሉ ላይ ወደቀ ይልና ከዛ ጀምሮ ያዕቆብን ለማሳደድ አልተከተሉትም ይላል። አንዳንድ ሰው በጣም ይቅርታ የሞተ ነገር ይዞ ነው ዲያብሎስ የሚቃወመው። የሞተ ነገር ባለበትም አሞራ ነው። Bible ነው የሚለው፣ እኔ አይደለም። የዲያብሎስን ንብረት ይዞ መገሰጽ ኃይል ያለው ተቃውሞ ነው። ንብረቱን መልሰህለት ጌታ ኢየሱስ እንዳለ የዚህ ዓለም ገዢ ይመጣል፣ በእኔ ላይ ግን አንዳች። ዛሬ በመጀመሪያው ቀን መንፈስ ቅዱስ እንዲፈትሻችሁ ፍቀዱለት። ያጥራው። አሜን። ላስቸግር ያጥራው። መንካት ያለበትን ክፍል ይንካ። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። እችን ነገር ልመስክርላችሁ። I think የተናገርኩ ይመስለኛል። እንግሊዝ ሀገር አንዲት እህት የእግዚአብሔርን ቃል እያገለገልኩ አይኖቼን ከፈተና እግዚአብሔር ራእይ አሳየኝ። አንዲት በእድሜ የገፉ እናት curse ያደርጓታል። አጠገቧ ቆሞ በራእይ ነው ማለት ራሱ የሰማሁትን ድምፅ ስናገረው ይሰቀጥኛል።
ውሻ ውለጂ፣ መልካም አይሁንልሽ፣ ቀን ጨለማ አይሁንብሽ እያሉ ሲናገሯት በራት ይገባል። Beautiful young የሆነች ልጅ ያንን ድምፅ ተቀብላ ስታውጀው ሰማታለሁ። እግዚአብሔር ለእኔ መልካም ቀን የለውም ስትል ሰማታለሁ። እግዚአብሔር ለእኔ ሰው የለውም ስትል ሰማታለሁ። ትንሽ ቆየና ምንነቱን የማላውቀው አንድ አውሬ ከነሙሉ ማንነቱ ውስጧ ሲገባ ጌታ ምን አለ? እናቷ curse አድርገዋታል። የእናቷን curse declare ስታደርግ አጋንንት በሐዘን መጥቷታል። ያ ሐዘን የሰይጣን መግቢያ በር ሆኖ መንፈስ ውስጧ ተቀምጧል። መጀመሪያ ያደረገው አየህ፣ በእናት በኩል የእርግማንን ቃል ያንን አለማስገባት ትችላለች፣ ሰብራ ማለት ነው። ያንን ተቀብላ ማወጅ ጀመረች። ያ ሐዘን ወደ ልቧ ውስጥ ሐዘኑን ተጠቅሞ መናፍስቶች መስንቆ ይዘው ማረባ ስትል በመስንቆ ያጅበዋል። ማረባ በሚል በዜማ ማለት ነው። መልካም አይሆንም ስትል መልካም አይሆንም። በደንብ አድርጎ ያነቃቃህና የሚዘፈዘፍበትን ሰፈር ይፈልጋል። ያቺ እህት ትምህርቷን ጨርሳለች፣ ሊያውም በከፍተኛ ማዕረግ ቆንጅዬ ልጅ ናት። ማንም አጠገቧ ለትዳር አይደርስም። እግዚአብሔር መንፈሱን ከእሷ ላይ መጣ። ከዘማሪ ጆሲ ጋር ነበረ። ነፃ ወጣች። ሚስጥሩን እግዚአብሔር የነገረንን ነገርናት። ዘመኗን bless ማድረግ ጀመረች። በአመቱ ተጋብዘን ስንሄድ ያኔ መጣችሁ ኮንፈረንሱን ጨርሳችሁ ስትሄዱ ነው የአሁኑ እጮኛዬ መጥቶ የጠየቀኝ አለች እና ላገባ ነው አለች። አንድ church ያሉትን ሰዎች ጋርዷታል። ልጅቷ በድንኳን ጠምጥሞባት ሰው እንዳያያት። በሁለተኛው ዓመት ስንሄድ አግብታ አርግዛለች። ሶስተኛው ዓመት ስንሄድ ወልዳለች። አሁን የሚያማምሩ አራት ልጆች ወልዳ እንግሊዝ ሀገር ትኖራለች። ጨለማው ነገርህ ላይ ዝፍዝፍ ብሎ ይቀመጥበታል። እንዳታመሰግን፣ አንደበትህን የእግዚአብሔር ክብር እንዳያልፍበት፣ ልብህ በይቅርታ እንዳይኖር። እኛ ሰፈር የሚከራይ ቤት የለም። አሜን። ቆመን እንጸልይ። መጀመሪያ ለወንድሜ ልጸልይለት። ኦራና ማሳካ ፓራዳጋዳባስ ኒማታፋላ ቱካ ፓራጋስ ላቤሮ ኒማላቦስ። እጆቻችሁን ከፍ አድርጉና መንፈስ ቅዱስን አመስግኑት። ኤራላላላላላላቦራና ማማና ሞራ ማና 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 ባና ባና ላቦስ ኤራላላላላላላ ማና ማና ማሳኖ ኤማኖና ማስ ኤራላ ባና ማና ሞራ ማና ማና ላቦስ ማና ናሞንዴ ሬሊያላላብራላ ቦራ ባራ ቦራ ማና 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 ቦራ ባራ ላቦስ ኤራላ ባራ ባራ ቦራ ማሲ ማማንዶ ኦራናማስ። አንደበቶቻችሁ ይከፈቱ እስቲ ለምስጋና ለእግዚአብሔር መስዋዕትን አቅርቡበት። አንደበትሽን እግዚአብሔር ይፈልገዋል። ምስጋና እንድሰዋበት ይፈልገዋል። እልልታ እንድሰዋበት ይፈልገዋል። ለእግዚአብሔር ምስጋና እንዲሆን እግዚአብሔር አንደበትሽን ይፈልገዋል። ኦራላባላባላባላባላባላባላባላቦስ ኢራላማንዶ ባራማናሞስ ማናናሞራላባላባላቦስ ማራላባላባላባላባላባላቦስ ሼሪያላላባላባላባላባላባላባላባላቦስ። ጸንቼ መቆሜ ምሕረት